በርካታ ሐሰተኛ የአሜሪካ ዶላር ይዘው ህብረተሰቡን ለማታለል የሞከሩ ሁለት ግለሰቦች ላይ ክስ ተመሰረተ። ረዳት ሳጅን ፍጹም በቀለ።
የወንጀል ድርጊቱ የተፈጸመው በልደታ ክፍለ ከተማ ወረዳ 9 ልዩ ቦታው ባልቻ ሆስፒታል ተብሎ በሚጠራው አካባቢ ነው። ግለሰቦቹ 4100 ሐሰተኛ የአሜሪካን ዶላር ይዘው ህብረተሰቡን ለማታለል ሲሞክሩ ህብረተሰቡ በሰጠው ጥቆማ በቁጥጥር ስር ውለው ተገቢው ምርመራ ተጣርቶባቸው በሚመለከተው አካል ክስ እንደተመሰረተባቸው የልደታ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ሳጅን አበጀ ጥላውን ገልጸዋል።
አንድ ወንድና አንድ ሴት በጋራ በመሆን ዶላር የሚመነዘር ነው በማለት ግለሰቦችን በተለያየ ቦታ ላይ በመሆን ይሄ ዶላር ተመንዝሮ ለቤተ ክርስቲያን ገቢ የሚደረግ ነው እያሉ ተመሳሳይ ቁጥር ወይም አንድ አይነት ኮፒ የተደረጉ ተመሳሳይ ያልሆኑ እነዚህን ይዘው ግለሰቦችን ሲያታልሉ በአካባቢ በነበሩ ግለሰቦች ማለት ነው በጥቆማ ተይዘዋል። ይህን አድርገን ተይዘው ግለሰቦቹ በተለያየ ቦታ ላይ ሲያታልሉ በነበረ በመሆኑና ሰዎቹም ከዚህ በፊት ይህን መሰል ወንጀሎች ሲፈጽሙ የነበሩ በመሆኑ ወይም ሲያታልሉ የነበሩ መሆኑን ህብረተሰቡ ጠቁሞ ተይዘው ምርመራ መዝገቡም ተጣርቶ ወደ አቃቤ ሕግ ተልኮ አቃቤ ሕግም ክስ መስርቷል።
ዋና ሳጅን አበጅ ጥላውን እንደገለጹት ሐሰተኛ የገንዘብ ዝውውር በሀገር ኢኮኖሚና በሕዝብ ኑሮ ላይ የሚያሳድረው ጉዳት ከፍተኛ መሆኑን በመገንዘብ ህብረተሰቡ የበኩሉን አስተዋጽኦ እንዲያበረክት መልእክት አስተላልፈዋል።
ህብረተሰቡን እንደነዚህ አይነት መሰል ግለሰቦች እያታለሉ ተመሳሳይ ቁጥሮች ብር እያሳተሙ የሚያታልሉ ይኖራሉ። ህብረተሰቡን ወዳልሆነ ችግር እየከተቱ ያሉ ስለመሆኑ ህብረተሰቡ መጀመሪያ ግብይት ሲፈጽም ገንዘቡ ትክክል ነው አይደለም የሚለውን የማረጋገጥ ስራ እየሰራ ግብይት ቢያደርግ።